የት ድረስ ይደርሳል ነው ወደ ውስጥ።
አፍ የጠባብ ነው።
ይሄ ካሮት የት ይደርሳል?
በጓደኞቹም የሚወደድ ነው።
እንዳዘምት ያደረገ ምንድን ነው? የምን ሱስ ነው ያለብህ?
ያችንም ይለኛል ያችንም ያምረኛል።
ብዘምት ኑሮ እዛም ሴቶቹን ትነካ ነበር። ለምንድነው በአንድ ሴት የማረገው? ለማንኛውም ቤዛ ዘምታለች። ኧረ ቆይ ተረጋጋ። ቆይ።
አለሁልህ። እንዴት ነህ?
Happy birthday ብያለሁ።
Thank you። ለምንድን ነው ያልመጣኸው?
Happy birthday
Happy birthday እያለች ነው እኮ። ለምን አልመጣክም? ከነ ባለቤቱ ብዬ ነበረ።
አልተጠራውም አልተጠራውም።
እኔ ጠርቻለሁ። አትናገሪም እንዴ?
ዳር ያስኩኝና ገብቼ መሐላ አንገቷን አቅፌ አይኔ ወደ ሌላ አላፊ አግዳሚውን ዳሌ እያማተረ ቢተውትም አይተው አመል ሆኖ ቀረ። ትቼው ልላቀቀው ብዙ
አልፈለኩም።
የት ድረስ ይደርሳል ነው ወደ ውስጥ።
አፍ የጠባብ ነው።
ይሄ ካሮት የት ይደርሳል? አዎ፣ የሚሸኘውም ሸኝ።
ይኸው ይኸውላችሁ።
የት ድረስ እስቲ?
ቆይ አሃ።
ለዚች ነው የሁላ ማወዛወዝ ለዚች ነው።
ቆይ አንድ ጊዜ። ያው እንደደረሰበት አየው።
እንዴ በቃ ይኸው ይለፍላችሁ።
በህይወት ዘመን ያጋጠመኝን አንድ ነገር ልንገራችሁ። ከሆነ ጥቁር ጋር እንተዋወቅና ከተወሰነ ጊዜ በኋላ ቤቱ ይዞኝ ይሄዳል። ከዛ በጣም በቃ በጣም sexually ፈለግኩሽ ምናምን ይለኛል። Okay እስኪ ምንድን ነው የሚያመጣው? ያው ደስ የሚል ጥቁር ነው ይሄ፣ በጣም ታይቶ አይጠገብም እና okay ምናምን ብዬ እላለሁ። ከዛ ከፈት አደረገ። ከፈት ሲያደርግ እንደተጠቀለለ ክር ነው የወጣው። እንዲህ አሉ፣ እንደዚህ አይነት ብልት አለ። Oh my God፣ ይሄ ማህፀን ነው የሚያበላሸው። ከዛ ኮንዶም ይዘሃል አልኩት። አይ ኮንዶም አልያዝኩም። No፣ ያለ ኮንዶምማ አይሆንም። You got to find buy፣ ከስር አለ ሱቅ ሂድና ግዛ አልኩት። እሺ ብሎ ወጣ። እኔ ሩጫዬን ወደ ቤቴ። My goodness me፣ እንዴ አልደግመውም ከዚህ በኋላ፣ እንደዚህ አይነት ማኃጢአት አለ። እናቴ ተዘረጋ እንደ ክር። I was shocked, shocked። እንዴ የአህያ ራሱ እንደዛ አያክልም። የአህያና የፈረስ ያን ያህል አያክል። ከዛ በኋላ እናቴ በዚህ ላይ ውፍረቱ እኔ አልችልም። አይ ካንት። እንዲ ውፍረቱ ግንድ ነው የሚያክለው፣ የስልክ እንጨት ግንድ የስልክ ከነቁ ከነ ርዝመቱ ከነ ውፍረቱ። መጨረሻ ላይ I couldn't። መጨረሻ ላይ በመስኮት ጠራኝና ስስኔ በሩጫ።
Why are you running? Why are you running?
Size 12? I don't think so. Size 12 እንዲህን የሚያክል አይቅርብኝ፣ አልፈልግም። እንዴ እናቴ።
ወደ 14 ምናምን ሴቶች የፍቅር ግንኙነት ከኔ ጋር ነበረው ብለው ፌስቡክ ላይ ለጥፈዋል። ይህን ጉዳይ ደርሶሃል አንተም ሰምተዋል?
አላየሁትም።
እንደዛ አይነት ነገር ብዙ ናቸው ምናምን እኔም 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 የሚሉ ነገር። ይሄ ነገር በአንድ ላይ እንደዚህ በጅምላ ሊሆን የቻለበት ምክንያት ምንድን ነው ትላለህ?
እንግዲህ ስለሱ ጉዳይ አላውቅም እውነት ለመናገር፣ ግን እንዳልኩ ሰው ነህ።
በተለያየ ጊዜ ከተለያዩ ሰዎች ጋር የተለያዩ ግንኙነቶች ይኖረዋል። በዛው ልክ እየቆመ እየቆመ ይሄዳል።
ፍቅረኛም ነበርን፣ እንዲያግብቼው ነበር or አስረግዞኛልም የምትል ሴት ወጥታለች። እውነት ነው?
አዎ፣ አንዷ ነች እሷ። ልክ ይሄ ጉዳይ የተነሳባት እሷ ናት ይሄን ነገር ያነሳችውና በአጭሩ ልመልስልህ።
እሺ።
አላረገዘችም።
አላረገዘችም።
እውነት ነው።
በምን ይረጋገጣል?
እንግዲህ እኔ አውቀዋለሁ። ከዛ በተረፈ እግዚአብሔር ያውቀዋል። በዛ ይለቅ።
Baisho, I love you, baby. Ay, ay, ay. Oh, baby. Ay, ay, ay. Ah, baby. Ay, ay, ay. Oh, Baisho. I love you, baby. Ay, ay, ay. Ah, baby.
እኔ ምንም ሰው የምሰማበት ጆሮ የለኝም። እውነት ለመናገር ጥሩ የሚሰጠኝን አስተያየት እቀበላለሁ። ከዛ በተረፈ ግን ስራዬን ነው የማስቀድመው ሁሌም። ስለዚህ አሁንም ስራዬን እየሰራው ነው፣ ወደፊትም በሙያ እቀጥላለሁ ማለት ነው።
በቃ ሄኒ ማለት ወይ በቃ በአንድ የማይረጋ፣ ሴቶችን የሚያማልል አይነት ነገር አድርገው ነው የሚስሉህና አንተም አንዳንድ interview ዎች ላይ ደፈር ብለህ እኔ እኮ ቆንጆ ነኝ ምናምን ስትል አይቻለሁ።
እውነት ነው፣ ቆንጆ ነኝ። ምንም ጥያቄ የለውም።
ሄኖክ።
ወለላ ትናገር፣ ቆንጆ ነው።
አይ ምን ይወጣለታል? እሱማ እንዴ ዝንጥፍ ያለ ዘንጣፋ ነው። ግን ቆንጆም ቢሆን እኔ ደግሞ እንደ እናት አንድ ቦታ ረግጦ ህይወቱ እንዲመራ እመኝለታለሁ። እንደ ጓደኛም እንደ እናትም።
አዎ፣
እሱማ ምንም አይወጣለትም፣ እግዚአብሔር ይመስገን። ግን ያ ደግሞ ፈላጊና ተፈላጊውን ሲያገጣጥም ነው እግዚአብሔር።
እግዚአብሔር ሲፈቅድ
ምናልባት እሱ እንግዲህ
አንዳንዴ የሆነ የፍቅር ህይወት ወይ ቤተሰቦቻቸው ማሳየት የማይፈልጉ ሰዎች አሉ። ምክንያቱም ኧረ የሰው አይን አለ የሚሉ። ባለፈው ለምሳሌ የፍቅር ተንበርክከህ ሁሉ ቀለበት ስታደርግ በጣም ሰዎች ሲቀባበሉት ነበር ያን ቪዲዮ፣ ያን ፎቶ። በኋላ ላይ ግን ያ የፍቅር ህይወት ሊቀጥል አልቻለም። እንዲህ አይነት ነገር ሲያጋጥምህ ቀጣዩን ሰው እያየ ማድረግ የለብኝም አይነት ውስጥ ከቶሃል?
በጭራሽ። ህይወት ለእኔ ምንድን ነው፣ ሁል ጊዜም እንደምለው ህይወት እያስተማረህ ነው የሚቀጥለው። ስለዚህ እዚህ ጋር ያልሆነ ነገር ነገ አይሆንም ብለህ አትዘጋው ምንንም ነገር። ስለዚህ እኔ እንደሚያዘኝ ስሜቴ፣ ሰው ምን ይለኛል፣ ሰው ይሄን ነገር ይላል ምናምን አይደለም። እኔ በህይወቴ ውስጥ እኔን ምን ያስደስተኛል፣ እናቴን ምን ያስደስታታል፣ ከምንም ነገር በላይ የእናቴን ስሜት በማይጎዳ መልኩ ነው ምንም ነገር የማደርገው። እናቴን እስካስደስታት ድረስ ማንም ሰው ምንም ነገር ቢል እኔ ጉዳይ አይደለም።
ብዙ ጊዜ meme ኦች ላይ በቃ ሴት እንደምትወድ፣ ብዙ ሴቶችን ጋር የፍቅር ግንኙነት እንዳለ አይነት ነገር ነው። አይተው ታውቃለህ meme ኦቹን? እንዲህ አይነት meme ኦች ሲሰሩ ስለማይ ነው።
በነገራችን ላይ ሰዎች መብታቸው ነው። ለአንድ ሰው ስም መስጠት፣ ለአንድ ሰው የፈለጉትን ነገር መናገር መብታቸው ነው ሰዎች። አንተ ግን ሆነህ አትገኝ። እኔ ህይወቴን ያውቀዋለሁ። አስተዳደግ ያለ ቤተሰቦች አሉ፣ ጓደኞች አሉኝ፣ የምኖርበት የራሴ የ life style አለ። ለእንደዚህ አይነት ነገር ሲጀመር አላይም። እኔ እውነት ለመናገር በጣም busy ነኝ በስራ፣ ብዙ ስራዎች ስላሉኝ እንደዚህ አይነት ነገሮችን አልከታተልም። ዩቲዩብ አልከፍትም፣ meme ኦችን ምናምን አላይም እኔ። አንዳንዴ ግን comment ኦች ሲመጡ አያለሁኝ እና እማዝነው ለነዛ comment ለሚሰጡ ሰዎች ናቸው። Maybe comment የሚሰጡ ሰዎች profile ኣቸውን ምናምን ስታይ ቤተ ክርስቲያን ውስጥ ሆነው ወይ ደግሞ የሆነ የሃይማኖት ቦታዎች ላይ ሆነው የተነሱትን ፎቶ ነው profile ያደረጉት። ስለዚህ ነጠላ ለብሶ ቤተክርስቲያን መሄድ ወይ የሆነ ቦታ እምነት ቦታ መሄድ ምናምን እሱ አይደለም ትልቁ ነገር፣ ልብ ይመስለኛል እኔ።
ስትቀርበኝ ቀርቤ ሐሴት ሞላኝና የፍቅር ስሜት አይቼብህ ደስ ብሎኝ የኔ ባስ ባስ ሲል